ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ማህሌት ብዙነህ ነኝ። አርዕስቶቹን በማስቀደም እጀምራለሁ። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2075 ካናዳን በ GDP እንደምትበልጥ World Statistics ተነበየ። ኪም ሰሜን ኮሪያ የኒውክሌር መሳሪያዋን ለመጠቀም በሙሉ አቅሟ እንድትዘጋጅ አሳሰቡ። ሩሲያ ከአሜሪካ ጋር ያላትን ግንኙነት አውሮፓውያን እንዳያበላሹት አስጠነቀቀች። በመዘክር ዜናችን ደግሞ አዲስ ዘመን ጋዜጣ ቀንድ ያለው ሰው መታየቱን አስመልክቶ ያስነበበውን መረጃ ይዘንላችኋል። አብራችሁን ቆዩ። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2075 ካናዳን በዓመታዊ ጥቅል ምርት እንደምትበልጣት ተተነበየ። ከ50 ዓመታት በኋላ ኢትዮጵያ ከካናዳ በላይ ገቢ ማስገባት ትጀምራለች ሲል World of Statistics ጠቅሷል። በ2075 ካናዳ 5.2 ትሪሊዮን ዶላር GDP የሚኖራት ሲሆን ኢትዮጵያ ደግሞ 6.2 ትሪሊዮን ዶላር ዓመታዊ ጥቅል እንደሚኖራት አስቀምጧል። ሩሲያ ከአሜሪካ ጋር ያላትን ግንኙነት አውሮፓውያን እንዳያበላሹ አስጠነቀቀች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አውሮፓውያን የአሜሪካና የሩሲያን መቀራረብ እንዳያበላሹ አስጠንቅቀዋል። ፑቲን በሩሲያና በአሜሪካ መካከል ሰላማዊ ግንኙነት የተጀመረ ቢሆንም አንዳንድ የምዕራቡ ዓለም ልሂቃን አሁንም በዓለም ላይ ያለመረጋጋትን ለማስቀጠል እየተንቀሳቀሱ ነው ብለዋል። ሞስኮ የአሜሪካና የሩሲያን መቀራረብ ለማበላሸት የሚደረጉ ጥረቶችን ዲፕሎማቶችንና የስለላ አገልግሎቶችን በመጠቀም ለማክሸፍ ትሞክራለች ብለዋል። ዘገባው የሮይተርስ ነው። ኪም ሰሜን ኮሪያ የኒውክሌር መሳሪያዋን ለመጠቀም በሙሉ አቅሟ እንድትዘጋጅ አሳሰቡ። ሰሜን ኮሪያ ሁሉንም የኒውክሌር መሳሪያዎቿን ለመጠቀም በሙሉ አቅሟ እንድትዘጋጅ የሀገሪቱ መሪ ኪም ጆንግ ኡን አሳስበዋል። የሰሜን ኮሪያ ጦር የኒውክሌር ታጣቂ ኃይል የአውደ ውጊያ ዝግጅቱን እየፈተሸ መሳሪያዎችን ጥቅም ላይ ለመዋል ሰፊ ዝግጅት እንዲያደርግ ማሳሰባቸውን አልአይን ዘግቧል። አሁን ወደ መዘክር ዜናችን ወስዳችኋለሁ። ቀንድ ያለው ሰው። ዳግማዊ ሚኒሊክ የኢትዮጵያ ንጉሠ ነገሥት ተብለው ዘውድ ሲጭኑ ከመላው ኢትዮጵያ መጥቶ በእንጦጦ የተሰበሰበው ሕዝብ ስፍር ቁጥር አልነበረውም። ከሰውም ብዛት የተነሳ ከወልቃይት መጣው ብሎ ቀንድ የወጣበት አንድ ሰው ታየ። እሱም ዋጋ ካልሰጣችሁኝ እያለ ራሱን ሸፍኖ በአደባባይ ይዞር ነበር። ሰውም እንግዳ ነገር ስለሆነ ዋጋ እየሰጠ እያስገለጠ ያየዋል። አጼ ምኒልክም ልብሱን አልብሰው ገንዘብ ሰጥተው ሰደዱት። ይህም ነገር ላልነበረ እውነት አይመስልም ሲል አዲስ ዘመን ጋዜጣ ታህሳስ 17 1960 ዓ.ም እትሙ ላይ አስነብቧል። የዛሬ ዓለም እንዴት ዋለች ዜናዎቻችን እነዚህን ይመስሉ ነበር። መልካም ቆይታ ይሁንላችሁ።